እኛ አረብ ሀገር ቁጭ ብለን እኮ የምንከራከርላችሁ እኮ በምክንያት ነው። ሴቶች ለምን አትነቁም? እኛ ለእናንተ ብለን እኮ ነው ሁል ጊዜ ሚዲያ ላይ የምንጨናነቀው። ለምንድን ነው እናንተ ምክር የማትሰሙት? ከዚች እህታችን ልትማሩ ይገባችኋል ነው የምላችሁ። በቃ ሌሽ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድ ተመልካቾቼ እንደምን አላችሁልኝ? በጣም ይቅርታ ዛሬ ያው live ላይ ገብቼ ነበረ። Live ምንም ነገር አልተሰማም እና ነው፣ ለዛ ነው አሁን በዚህ በቪዲዮ መጣሁላችሁ ማለት ነው ሀባይቢ። እና ጊዜ ሰጥታችሁ ትንሽ አድምጡ ኢንሻአላህ። እና ለአረብ ሀገር እህቶቻችን እናንተ ጋር ቁመን እኮ የምንከራከረው እኮ በምክንያት ነው። ብንመክራችሁም ያው ምክራችንን አልተቀበላችሁም። ለእናንተ እኮ ነው ሁሌ እኛ የምንከራከረው ማለት ነው። ይህቺ ምስኪን ልጅ እንደምታዩት በጣም ታሳዝናለች። ያው ሪያድ መንፏ ውስጥ ያው ተጥላ፣ ያው ብጋላ ቤት ውስጥ ተጥላ ነው የተገኘችው ማለት ነው። በጣም የሚያሳዝን ነገር ነው። በጣም ያሳዝናል፣ ልብ ይነካል። ሁላችንም ልባችን ተሰብሯል ማለት ነው። በእርግጥ ያው እኔ ይዤላችሁ የመጣሁት ለእኛ ለወንዶችም ነው፣ ለእናንተ ለሴቶችም ነው። ትንሽ ብቻ ጊዜ ሰጥታችሁ ቆዩኝ ማለት ነው ኢንሻአላህ። እና እኛ እዚህ ሀገር የመጣንበትን መስፈርትም ልናስብና ልንገነዘበው ይገባል። ትዳርም ስንይዝ ምን አይነት ትዳር ላይ መግባት እንዳለብንም ጠንቅቀን አስቀድመን ልናውቅ ይገባል ማለት ነው። እህቶቼ እኔ ልላችሁ የምፈልገው ይሄ ነው። ይህች እህታችን እንግዲህ በጣም የሚያሳዝን ነገር ነው። ወዳም አይደለም፣ በጣም ተቸግራ፣ በጣም የሚያሳዝን ነገር ነው። እውነቴን ነው የምላችሁ፣ በጣም ታሳዝናለች። በጣም ምስኪን ናት። ያው ወዳ አይደለም እንደዚህ አይነት ያው ልጅን እስከ መጣል ደረጃ የደረሰችው ማለት ነው። እና ስለዚህ እህቶቻችን እናንተ በጣም ነው የሚያሳዝነው። እናንተ እንደዚህ አይነት ትዳር ላይ በሰው ሀገር ላይም ትዳር ላይ እስከገባችሁ ድረስ፣ ትዳራችሁ ላይ ስትገቡ ልጃችሁን እስከወለዳችሁት ድረስ ማለት ነው፣ ልጃችሁን ምን ብዬ ልንገራችሁ፣ በደስታ ተንከባክባችሁ ልትይዛችሁ ይገባል። ልጅ ማለት የአላህ ስጦታ፣ ከአላህ የሚሰጥልን የምድር ላይ ደስታ ማለት ምንድን ነው? አግብታችሁ ያያችሁት ይህን ነገር ልታውቁት ትችላላችሁ። ልጅ ማለት ለእኛ በዚህ ዱንያ ላይ ደስታችን ማለት ነው። ስለዚህ አላህ ከአላህ ስብሓነ ወተዓላ የተላከላችሁን፣ አላህ የሰጠላችሁን ልጃችሁን ተንከባክባችሁ ልታሳድጉ ይገባችኋል ነው ምለው ማለት ነው። እናንተም እዚህ ሀገር ላይ ስትመጡ እህቶቻችን ብዙ ጊዜ እንመክራችኋለን፣ ብዙ ጊዜ እነግራችኋለን። በጣም መስሚያ የላችሁም። እኛ የወጣንበትን ዓላማ ልናስብ ነው የገባ ነው። ትዳር ብንፈልግ እኮ ሀገራችን ላይ ኢትዮጵያ ላይ ምን የመሳሰለ ትዳር እንደፈለግን አማርጠን ማግባት የምንችል ሰዎች ነን። ሳህ ወላላ? ስለዚህ ከሀገር የወጣንበትን ዓላማ አስበን እዚች ሀገር ላይ እስከመጣን ድረስ ያለችንን ጊዜ ተጠቅመን ስራችንን ሰርተን በአግባቡ ወደ ሀገራችን ልንመለስ ነው ያለብን። እንዲህ በጣም እኮ ነው የሚያሳዝነው። ይህቺ የተጣለችው ልጅ እኮ ዛሬ ላይ አፍ ኑሯት፣ ይህቺ የተጣለችው ልጅ አፍ ቢኖራት ማለት ነው ትናገር ነበረ። እማዬ እናትዬ የት ነው ጥለሽኝ የምትሄጂ ብላ ነው የምትናገረው። ይህ የተጣለው ልጅ ምንም አፍም አልፈታም፣ ምስኪን ነው። ብጋላ ውስጥ ዝም ብሎ እንደዚህ ተጥሎ ነው ያያችሁት ማለት ነው። ስለዚህ እናንተ እንደዚህ አይነት ትዳር ውስጥ ከመግባታችሁ በፊት ልትጠነቀቁና ልታስቡ ይገባል። እውነቴን ነው የምላችሁ፣ ልታስቡ ይገባል። ዝም ብላችሁ ሂዳችሁ ትዳር ውስጥ ገብታችሁ ከገባችሁ በኋላ ጽንስ ከመጣ በኋላ ያን ጽንስ ከወለዳችሁት፣ አላህ የሰጠላችሁን ያን ጽንስ ከወለዳችሁት በኋላ ለምን ትጥላላችሁ? እንደፈለጋችሁም ቢሆን ቢቻል ራሱ ባይቻል ራሱ ማሳደግ ባትችሉ ራሱ ሚዲያ ላይ የወጣችሁት እርዱን እርዱን ብትሉን እንረዳለን። እና ስለዚህ በጣም ልናስብ ይገባል። እንደዚህ አይነት ነገር ውስጥ ከመግባታችን በፊት ልናስብ ይገባል ማለት ነው። እሺ የልጅቷን ቪዲዮ እንያና ወደ ወንዶችም እናልፋለን። የልጅቷን ቪዲዮ አይተን እንመለሰውና የወንዶችንም እንነግራችኋለን ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኢትዮጵያ እህት ወንድሞቼ ማለት ነው። ይህንን ልጅ የምታውቁት ሪያድ መንፉሃ ውስጥ ማለት ነው መክረጃን እና ሱቅ ውስጥ አስገብታ እናቱ አረባን እስከነ አረቢያ ጥላው ነው ያለው ማለት ነው። የምታውቁት ካለ ብዙ ቦታ share አድርጉ እሺ። እና ልጁ መክረጃን ነው ያለው። ልጁ የታመመ ነው፣ መክረጃን ውስጥ ነው ያለው ማለት ነው። እና የምታውቁት ካለ
ድንገት ታሟል ብላ ጣልታው ከሆነ ደግሞ የቸገረው ብዙ ሰው አለ።
እና እናትዮ ይህንን ቪዲዮ የምታይ ከሆነ ይህን ልጅ የወለደች ማለት ነው አሞታል ማሳደግ አልችልም ካለች ሁላችንም ኢንሻአላህ የቻልነውን ያህል አዋጥተን ከዛ በኋላ ልጁ ይታከማል።
عنده أميبيا هو تعبان።
እሺ እንግዲህ ቪዲዮንም እንዳያችሁት ነው። እንግዲህ ወደ ሴቶቹም አልቋል። የወንዶቹን ነገር ስናስበው ደግሞ ስናሰላስለው ማለት ነው።
እህቴ መጠንቀቅ አለብሽ። እኛ ወንዶች ስንባል ሁላችንም ሳንሆን በብዛት ያለው ሙጅሪም ነው። ስለዚህ ልትጠነቀቂ ይገባሻል እህቴ። እኔ ወላሂ እኔ አንድ ያው እኔ ማውቃቸው ልጆች አሉ ደውሎኝ የነገሩ ራሱ ማለት ነው። ከዚህም በፊት ቆይቷል። አስረግዞኝ ካስረገዘ በኋላ ጠፋ ብላ አልቅሳ ቁጭ ብላ ጽንሷን ይዛ የምታለቅስ ስንታለች። ይሄንም ማወቅ ልታውቁ ይገባል። የዘመኑ ወንድ አልኩሽ እኔ ወላሂ በጣም ነው የምግርም። የዘመኑ ወንድ ካረገዝሽ በኋላ ለጊዜው ከአንቺ ጋር አዲስ ፍቅር ነው ያሳልፋል። ያለሽን አብሮ ይበላል፣ ይጠጣል፣ ይጨብሳል፣ ያሳልፋል። ሁሉም አይደለም፣ እዚህ ጋር ሁሉም አይደለም። ስንቶቹ ናቸው ወልዶ ተከብሮ ተከባብሮ እዚህም ያሉት በሰው ሀገርም ማለት ነው። ስንት ትዳራቸው ያማረላቸው ስንት ደስተኛዎች አሉ እዚህም። ስለዚህ እዚህ ሀገር ላይ መጠንቀቅ አለብሽ ከወንድ ልጅ ማለት ነው። ወንድ ልጅ በእርግጥ አረገዝኩ ካልሽ፣ እውነቴን ነው የምልሽ፣ አረገዝኩ ካልሽ ጥሎሽ ወርውሮሽ ነው የሚሄደው ማለት ነው። ከወንድ ልጅ ልትጠነቀቂ ይገባሻል። ሴቶች እናንተ በጣም ትጎዳላችሁ። ሴቶች በጣም ነው የምታሳዝኑት። ሴቶች አቅማችሁ በጣም ደካማ ነው። በጣም ነው የምታሳዝኑት እህቴ። ስለዚህ ልትጠነቀቁ ይገባል። እናንተ ሆናችሁ አደጋ ላይ የምትወድቁ፣ እኛ ወንዶች ጣጣ የለብንም። እኛ አስረግዘንሽ ዞር ብለን እንሄዳለን። ይሄ ሁሉም ፊትና፣ ይሄ ሁሉም አደጋ አንቺ ላይ ነው ዙሮ ዙሮ የሚወርደው ማለት ነው። ኢንሻአላህ ደግሞ እንደዚህ አስረግዞሽ ሂዶሽ ኢንሻአላህ ልጅሽን የጣልሽ አንቺም ወደሽ አይደለም። ኢንሻአላህ የስራውን እሱም ያገኛል። ይህች ልጅ ወዳ አይደለም ልጅቷንም የጣለችው። ለምን እሱ አስረግዟት ምን ብሏት፣ እሺ ምን ታደርግ? በዚህ ስራ ነው የምትሰራው፣ ልጁን ነው የምታሳድገው። እንዲት ትሁን እዚህ ሀገር ላይ ገንዘብ ከሌለሽ እዚህ ሀገር ላይ ማንም የሚያይሽ የለም። ልክ እንደ ኢትዮጵያ አይደለም። ኢትዮጵያ ላይ እኮ ቁጭ ብለህ የለኝም ካልክ ከምንም ከምንም ከዛም ከዚህም ተበድረህ ማኖር ማሳደግ መኖር ትችላለህ። ግን እዚህ ሀገር ላይ አይሰራም። ኪሲ ላይ ካለ አለ ነው፣ ኪሲ ላይ ከሌለህ የለህም ማለት ነው። ስለዚህ እህቶቼ ራሳችሁን ልትጠብቁ ይገባል። ዘመኑ በጣም የከፋ ዘመን ነው። እናንተ ስትቀርቡ ይህ ትዳር ላይ እዚህ ዓለም ላይ መጣችሁ ትዳር ላይ ስትገቡ እዚህ ሳውዲ የሚሆን ውጭ ሀገር ዱባይ፣ የትም የተለያዩ አረብ ሀገራት ይሁን ትዳር ላይ ስትገቡ ራሳችሁን ጠንቅቃችሁ ልታውቁ ይገባል። ከማን ጋር እንደምታሳልፉ፣ ምን አይነት ሰው ጋር እንደምታሳልፉም ከገባችሁበት በኋላ ጽንሱ ላይ ልትጠነቀቁ ይገባችኋል። ሁሉም አይደለም። አንዳንድ አላህ የወደደው ወንድም አለ። በጣም ለሴት ልጅ ክብር አለው። በጣም ለሴት ልጅ ሀዘን፣ ሴት ልጅን ለማሳዘን የማይፈልግ፣ የሴት ልጅን ደስታ ለማየት የሚጥር ብዙ ወንድሞችም አሉ። እና እናንተ ከእንደዚህ አይነት ጣጣ ውስጥ ከመግባታችሁ በፊት ልትጠነቀቁ ይገባችኋል። ለዚህም ነው የትዳር በሰው ሀገር ላይ አታግቡ። በሀገራችሁ እናት አባቶቻችሁ ባወቃችሁ በወግ በማዕረግ ተዳሩ የምንለው ለዚህ ነው። እኛ እዚህ ስንት ዓመት እዚህ ስንቆይ እኮ ማግባት ወይም መጋባቱ አቅቶን አይደለም። ለምን የዚች ሀገር ደስታ ትንሽ ጊዜ ናት። እውነቴን ነው የምላችሁ። ስለዚህ በሀገራችሁ ገብታችሁ በደስተኝነት ልታገቡ ትችላላችሁ ነው የምላችሁ። እኔም ለዚህ ለእህታችን አብሽሪ፣ አላህ ከአንቺ ጋር ይሁን፣ አይዞሽ ኢንሻአላህ። ልጅሽንም ያው ልጅሽን እና ልጅሽን ደግሞ ከሰማሽን ማለት ነው ራሱ ልጅሽን መተሽ ተቀብለሽን ቢሆን እኛ በተለያዩ በሚዲያዎችም በምንም አሰባስበን ልንረዳሽ እንችልሻለን እህቴ፣ አይዞሽ፣ አይክፋሽ። እና እህቶቼ ከእንደዚህ አይነት ነገር ልትማሩ ይገባችኋል። ይህ ትምህርት ይሆናችኋል ብዬ ነው ይዤላችሁ የመጣሁት። ከእንደዚህ ከዚች እህታችሁ አይታችሁ ልትማሩ ይገባችኋል። የሰው ሀገር ላይ ማግባት ክፋቱን አያችሁት አይደለ? ይህ ደረጃ ልጅ እስከ መጣል ደረጃ ያስደርሳችኋል። ግን አታግቡ አትውለዱ ለማለት አይደለም። ግን ካገባችሁ በኋላ ከወለዳችሁም በኋላ ከጸነሳችሁ ከወለዳችሁ በኋላ ልጃችሁን እንዴት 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 እንደማሳደግ እንዳለባችሁ አስባችሁ አስተንትናችሁ መግባት ነው ያለባችሁ። እና በጣም ይቅርታ ቅድም live ላይ ገብቼ ያው ቅድም ምንም ነገር ስላልተሰማ ነው በዚህ ቪዲዮ የደገምኩላችሁ ማለት ነው። እና ላልሰሙት ያው እንግዲህ share አድርጉ ኢንሻአላህ። ወቢላሂ ተውፊቅ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።